የወልቃይት ሕዝብ የረጅም ዓመታት ተፈጥሯዊ የአማራ ማንነት ጥያቄ ሕጋዊ እልባት እንዲያገኝ እየተሰራ መሆኑን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። ወልቃይት የአማራ ሕዝብ የትግሉ አስኳል ነው ያሉት ርዕሰ መስተዳድሩ የልማትና መልካም አስተዳደር ጥያቄዎቹም በፍጥነት ምላሽ እንዲያገኙ ከፌዴራል መንግስት ጋር በትብብር እየሰራ ነው ብለዋል። የአማራ ወጣቶች አማራን እንወቅ የጉብኝት ተሳታፊ የወልቃይት ጠገዴ ሰቲት ሁመራ ወጣቶች በባህር ዳር በመገኘት ከክልሉ መንግስት ከፍተኛ መሪዎች ጋር ተመካክረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን ስማቸው እሸቴ እዚህ ስቱዲዮ ይገኛል። ስማቸው እንዴት አመሸ?
ሰላም ነኝ። እንደምን አመሸሽ ሶሊያና?
ደህና ነኝ። በምክክሩ ምን ምን ዋና ዋና ጉዳዮች ተነሱ? እስቲ መረጃ እናጋራ።
አመሰግናለሁ። የአማራ ወጣቶች አማራን እንወቅ የጉብኝት መርሃ ግብር ላለፉት 10 ቀናት ከወልቃይት ጠገዴ ሴቲት ሁመራ የተውጣጡ ወጣቶች በአማራ ክልል የተለያዩ አካባቢዎችና በኦሮሚያ ክልል ጉብኝት ሲያደርጉ ነበር። በጎጃም፣ በአዊ፣ በሸዋ፣ በወሎ፣ በኦሮሞ ብሔረሰብ አስተዳደር እና በኦሮሚያ ክልልም የተለያዩ አካባቢዎች በመገኘት ታሪክና ባህልን አውቀዋል። ከዛም ባለፈ ደግሞ የወልቃይት ጠገዴ ሴቲት ሁመራ ሕዝብ ጥያቄዎች ምን እንደሆኑ፣ ላለፉት ዘመናት በአሸባሪው ትግራይ ወራሪ ቡድን ሲደርስባቸው የነበረውን ሰብአዊ ጥቃት ሌላውም ማህበረሰብ እንዲረዳው በማድረግ በኩል የጉብኝቱ ዋነኛ ዓላማ ነበር። ወጣቶቹ እንግዲህ የአሸባሪው ትግራይ ወራሪ ቡድን በአገዛዝ ዘመኑ የወልቃይት ጠገዴ ሴቲት ሁመራ ዞን ሕዝብን ጥያቄዎች በማፈን ሰብአዊ ጥቃት ሲያደርስ ነበር። እስከ ጅምላ ጭፍጨፋ የደረሰ በተለያዩ ዜናዎች፣ ፕሮግራሞች እንዲሁም በዘጋቢ ፕሮግራሞች በተደጋጋሚ እንዳሳየ ነው የሽብር ቡድኑ የወልቃይትን ሕዝብ ላፈና በመዳረግ የማንነት ጥያቄውን በማፈን ሰብአዊ ጥቃት ሲያደርስ ቆይቷል። ስለዚህ ወጣቶቹ ይህን በማስረዳት በኩል የጉብኝት መርሃ ግብር አካሂደዋል ማለት ነው። ዛሬም እንግዲህ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ምክክር አድርገዋል ማለት ነው። ወጣቶቹ በዋናነት ያነሷቸው ሀሳቦች ምንድን ናቸው? አሸባሪው የትግራይ ወራሪ ቡድን በአገዛዝ ዘመኑ አፈና አድርጎብናል። ስለዚህ አሁን በኢትዮጵያውያን መራር ትግል ነጻነታችን ተጎናጽፈናል። ስለዚህ ይህ ነጻነታችን ለረጅም ዘመናት ስንጠይቀው የነበረውን ጥያቄ ህጋዊ ምላሽ ሊያገኝ ይገባል። የወልቃይት ህዝብ አማራ ነው። ስለዚህ አማራዊ ማንነቱ ህጋዊ እልባት ሊሰጠው ይገባል ብለዋል። እንግዲህ የወልቃይት ጉዳይ የኢትዮጵያውያን ጉዳይ እየሆነ መጥቷል። የኢትዮጵያ ህልውና እንዲረጋገጥም የወልቃይት ህዝብ ጥያቄ መመለስ አለበት። ስለዚህ ጥያቄያችን መሰረታዊ ነው፣ ህጋዊ ነው፣ ታሪካዊ ነው፣ ተፈጥሯዊ ግዛታችን ነው። በማንነታችን ልንተዳደር ይገባል። ስለዚህ ወደ ዳግም ባርነት ልንመለስ አይገባም የሚሉ ሀሳቦችን ሰንዝረዋል ማለት ነው። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የአማራ ህዝብ ለረጅም ዓመታት የማንነት ጥያቄዎችና የወሰን ጉዳዮች እልባት እንዲያገኙ በሰላም ጠይቋል። ነገር ግን አሸባሪው የትግራይ ወራሪ ቡድን ይህንን ጥያቄ ውድቅ በማድረግ ባፈናና እስከ ዘር ጭፍጨፋ የደረሰ ህዝባችን ሲያንገላታ ቆይቷል። ስለዚህ ሰላማዊ ትግል አላዋጣ ሲል የሽብር ቡድኑ እንደ ሀገር በከፈተብን ጦርነት ምክንያት እኛም እንደ ሀገር ርብርብ አድርገን የወልቃይት ጠገዴ ሰቲት ሁመራ ህዝብ አሁን ነፃ ወጥቷል። ስለዚህ ይህ ህዝብ አማራዊ ማንነቱ እንዲረጋገጥ ትግላችን ቀጣይ ነው። ትግላችን ገና አልተጠናቀቀም። ስለዚህ ትግላችን በተግባር የሚረጋገጠው ህጋዊ እልባት እስከሚያገኝ ነው። ስለዚህ ህጋዊ እልባት ያገኛል ብለን እየሰራን ነው ከፌዴራል መንግስት ጋር። ይህ ህጋዊ እልባት በአጭር ጊዜ እንደሚሰጠውም ርዕሰ መስተዳድሩ ያላቸውን እምነት ለወጣቶቹ አረጋግጠውላቸዋል ማለት ነው። እንግዲህ የወልቃይት ጠገዴ ሰቲት ሁመራ ህዝብ አሁን የልማት ጥያቄዎች አሉት። የመሰረተ ልማት ችግሮች አሉበት። የኤሌክትሪክ አቅርቦት የለም። ሌሎች በርካታ ጥያቄዎች አሉት። ስለዚህ የበጀትም ጥያቄዎች አሉ። እነዚህ ጥያቄዎች የፌዴራል መንግስት ምላሽ እንዲሰጥ እየሰራ ነው። የፌዴራል መንግስት በአጭር ጊዜ ለወረዳ በጀት እንዲሰጥ እየተነጋገርን ነው። ይህም ወደ ተግባር እንደሚቀየር ያላቸውን እምነት ርዕሰ መስተዳድሩ ለወጣቶቹ ገልጸውላቸዋል ማለት ነው። ስለዚህ ትግላችን አሁንም ይቀጥላል፣ ህጋዊ እልባት እስከሚያገኝ ድረስ እንሰራለን የሚል ሀሳብ ጠይቀዋል። ከወልቃይት ህዝብ ባለፈ ደግሞ የዋግ ህዝብና የራያ ህዝብ አሁንም የማንነት ጥያቄዎች አሉ። ስለዚህ እነዚህ ጥያቄዎችን በመሰረታዊነት ምላሽ እንዲያገኙ ህዝባዊ አንድነትን ማጠናከር አለብን፣ በትብብር መስራት አለብን የሚል ሀሳብ ሰጥተዋል። ኢትዮጵያ አሁን ላይ ውስብስብ ችግር ላይ ናት። ስለዚህ ይህንን ተረድተን የወልቃይት ጥያቄም ምላሽ እንዲያገኝ በህብረትና በአንድነት መቆም አለብን፣ በጽናት መቆም አለብን። በትንንሽ ጉዳዮች ተተብትበን መቆም የለብንም። ስለዚህ ህዝባዊ አንድነትን አጠናክረን የወልቃይት ጠገዴ ህዝብና የዋግ የራያ ህዝብ የማንነትና የወሰን ጥያቄዎች እንዲመለሱ እንደ መንግስት እየተሰራ ነው። ህዝቡም በትብብር መቆም አለበት። ወጣቶችም ጸንተው መስራት እንዳለባቸው ነው ርዕሰ መስተዳድሩ መልእክት ያስተላለፉት።
ስማቸው ላደረስከን መረጃ እናመሰግናለን። መልካም ምሽት ይሁንልህ።
አመሰግናለሁ።